ምን እየሆንክ ነው?
እየሳምኩሽ።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ።
የሰው ልጅ ውስብስብ ፍጡር ነው። ሕይወቱ፣ ፍላጎቱ፣ ስሜቱና እምነቱ ዘወትር ለውጥ ያደርጋል። ይህ ለውጥ በተለይ በሰዎች ዘንድ የታወቁና የሚወደዱ ሰዎች ላይ ሲከሰት ትልቅ ትኩረትን ይስባል። የእነዚህን ሰዎች ምርጫና ውሳኔ ሰዎች በተለያየ መንገድም ይመለከቱታል። በኢትዮጵያ የመዝናኛ ዓለም ውስጥ ስንመለከት ብዙዎችን ቀልብ የገዙ አርቲስቶች በድንገት እምነታቸውን ሲቀይሩ መመልከት የተለመደ እየሆነ መጥቷል። ይህ ድንገተኛ ለውጥ እንደ መብረቅ ብልጭታ ብዙዎችን አስገርሟል፣ ግራ አጋብቷል፣ እናም አንዳንዶችንም አሳዝኗል። የብዙ አርቲስቶች ሕይወት በውጭ ሲታይ በደስታ፣ በስኬትና በገንዘብ የተሞላ ይመስላል። ነገር ግን ከትዕይንቱ በስተጀርባ ብዙ የማይታዩ ነገሮች አሉ። የማያቋርጥ የህዝብ ትኩረት፣ የስራ ጫናና በየጊዜው አዲስ ነገር የመፍጠር ግዴታ በውስጣቸው ትልቅ ክፍተትን ይፈጥራል። ይህ ክፍተት በብርሃን ብዛት ተደብቆ የቆየውን የህይወት ጥያቄዎች እንዲያነሱ ይገፋፋቸዋል። ታዲያ የጥበብ ሰዎች ይህንን መሰረታዊ እምነት ለመለወጥ የሚወስኑት ውሳኔ ለምንድን ነው? አንዳንዶቹ ከፍቅር፣ ሌሎቹ ከገንዘብ፣ ሌሎች ደግሞ ከሌላ ምክንያት የተነሳ መሆኑን እንቃኛለን። አንዳንድ ታዋቂ ሰዎች ይህን አይነት ጉዞ ያደርጋሉ። አንዳንድ ጊዜም ይህ ለውጥ ትልቅ ውዝግብን ይፈጥራል። በተለይ ከዚህ በፊት ያምኑበት የነበረውን ነገር በተለያዩ መንገዶች ሲያጣጥሉና ሲነቅፉ ለህዝብ ጥያቄና ቁጣ ይዳረጋሉ። በዚህ ቪዲዮ ላይ የኢትዮጵያ ፊልምና ሙዚቃ ዓለም ውስጥ በእምነት ለውጣቸው ብዙዎችን ያስደነቁና ከለውጡ በኋላ በቀድሞ እምነታቸው ላይ ባደረጉት አስተያየት ምክንያት የተወገዙ ጥቂት ታዋቂ ሰዎችን እንመለከታለን። የኢትዮጵያ የመዝናኛ ዓለምን ስንመለከት ብዙዎችን ቀልብ የገዙ አርቲስቶች በድንገት እምነታቸውን ሲቀይሩ መመልከት እየተለመደ እየሆነ መጥቷል። የሰው ልጅ ከዘመናዊው ቴክኖሎጂ ይልቅ ሁልጊዜም በሰው ታሪክ ይማረካል። በተለይ የራሳችንን ታሪክ የምንሰራው እኛ በመሆናችን። ሆኖም ግን የሰው ልጅ ታሪክ የተገነባው በውሳኔዎች ነው። የምናደርጋቸው ውሳኔዎች በሙሉ ሕይወታችን ላይ ተጽዕኖ አላቸው። ውሳኔዎች ደግሞ የሚወሰኑት ከስኬትና ከውድቀት ጋር ብቻ አይደለም። አንዳንዴ በግል ሕይወታችን፣ በገንዘብ፣ በፍቅር ወይም በሌላ ምክንያት የምንወስናቸው ውሳኔዎች እኛን ብቻ ሳይሆን በአካባቢያችን ያሉትንም ሰዎች ሊጎዳ ወይም ሊያሳዝን ይችላል። በተለይ በታዋቂነት ማዕረግ ላይ ያሉ የጥበብ ሰዎች ውሳኔዎች በሕዝብ ዘንድ እንደ ሀገራዊ ውሳኔ ይቆጠራሉ። እናም ዛሬ የኢትዮጵያ የፊልምና ሙዚቃ ዓለም ውስጥ ተወልደው ያደጉና ያፈሩ ታዋቂ ሰዎችን ሕይወት ላይ በልዩ ሁኔታ እንጎበኛለን። በተለይ የእነዚህን የጥበብ ሰዎች ከረጅም ጊዜ የዘለቀውን የእምነት ታሪካቸውን ከፍ ብለን እንመለከታለን። እምነት ማለት እንደ ግል ፍላጎት በቀላሉ የሚቀየር ነገር አይደለም። እምነት መሰረት ነው፣ ባህል ነው፣ ከትውልድ ወደ ትውልድ የሚተላለፍ ውድ ቅርስ ነው። ታዲያ የጥበብ ሰዎች ይህንን መሰረታዊ እምነት ለመለወጥ የሚወስኑት ውሳኔ ለምንድን ነው? አንዳንዴ ፍቅር ከእምነት ይበልጣል፣ አንዳንዴ ደግሞ ፍቅር የድልድይነት ሚናን ይጫወታል። እምነትን ለመቀየር የፍቅርን መንገድ የሚከተሉ የጥበብ ሰዎች አሉ። ሰገን ይፍጠር አንዷ ነች። የቀድሞ ታዋቂና ተወዳጅ ተዋናይት ሰገን ይፍጠር በልዩ ውበቷና በስራዎቿ ትታወቅ ነበር። ከፍቅረኛዋ ዘማሪ ሚካኤል ዘመን ጋር ከተገናኘች በኋላ ሕይወቷ ሙሉ ለሙሉ ተለወጠ። ከረጅም ጊዜ ወግና ስርዓት ከያዘው የኦርቶዶክስ እምነት ወደ ፕሮቴስታንት ተለወጠች። ይህ ለውጥ ከሰገን ውበትና ፍቅር ጋር ተያይዞ ትልቅ መነጋገሪያ ርዕስ ነበር። ሰላም ተስፋዬ የታዋቂነት ማዕረግ ላይ የደረሰች ተዋናይት ናት።
እዮብ ምን እየሆንክ ነው?
እየሳምኩሽ።
በውበቷ፣ በ modeling ስራዎቿና በፊልም ተወዳጅነትን አግኝታለች። ሰላምም በቅርቡ ወደ ፕሮቴስታንትነት እምነት እንደተለወጠች አስታውቃለች። የሰው ልጅ ማንነቱን ለመፈለግ ብዙ ፈተናዎችን ያልፋል። አንዳንዶቹ ከሁለት የተለያዩ ማንነቶች ጋር ሲታገሉ፣ ሌሎች ደግሞ አንዱን እምነት በሌላ ሲቀይሩ ይታያል። አዚዛ አህመድ የሙስሊም አባትና የክርስቲያን እናት ልጅ ናት። በህይወት ዘመኗ በሁለት እምነቶች መካከል ስትወዛወዝ ቆይታለች። በስተመጨረሻ እምነቷን ሙሉ በሙሉ ወደ ክርስትና ቀይራለች። አዚዛ በፊልም ዓለም ውስጥ እያለች የሰራቻቸው ስራዎች በሁለቱም እምነቶች ላይ ያማከሩ ነበሩ። እምነቷን የቀየረችበት ምክንያት በግል ህይወቷ የተከናወነ ቢሆንም የህዝብ ትኩረት ግን ማግኘት ችሏል። ዘሪቱ ከበደ ሙዚቀኛና ተዋናይት በመሆኗ የብዙዎችን ትኩረት ስባ ነበር። ዘሪቱ ከሌሎች አርቲስቶች የተለየች ናት። በአንድ ጊዜ ሳይሆን እምነቷን ደጋግማ በመለወጥም ትታወቃለች። ይህም በርካታ የህዝብ ጥያቄዎችና አስተያየቶችን አስከትሏል።
ይህ ለውጥ አንዳንዶቹ እንደ ግራ መጋባት ሲመለከቱት፣ ሌሎቹ ደግሞ እንደ መንፈሳዊ ጉዞ ይቆጥሩታል። የአርቲስቶች የእምነት ለውጥ የሙያ ምርጫቸውን ጭምር ሊቀይረው ይችላል። ከዓለማዊ የዝና ፍለጋ ወደ መንፈሳዊ ሕይወት የሚያመሩ አርቲስቶች አሉ። ዳናዊት መክብብ የቴሌቪዥን አዘጋጅና ተዋናይት ነች። በዘመናዊ አቀራረቧ ጨዋታ በታየባቸው ፊልሞች ታዋቂ ነበረች። ከበርካታ ጓደኞቿ ጋር በመሆን ወደ ፕሮቴስታንትነት እምነት ከተለወጠች በኋላም በጣም መነጋገሪያ መሆን ችላለች። የቅርብ ጊዜ ሙዚቀኛዋ ቼሊና በቅርቡ ወደ ፕሮቴስታንትነት እምነት መለወጧ ብዙዎችን አስገርሟል። ይህ ለውጥ ከግል ሕይወቷና ከሙዚቃ ስራዋ ጋር በተያያዘ መነጋገሪያ ሆኖ ቆይቷል። የእምነት ለውጥ ግላዊ ምርጫ ቢሆንም ከለውጡ በኋላ የቀድሞ እምነትን መንቀፍ ግን የብዙዎችን ስሜት ሊጎዳ ይችላል። ጋዜጠኛ እንዳልካቸው ዘነበ በኦርቶዶክስ እምነት አጥብቆ ያደገ ሰው ነበር። ለፍላፊና የቴሌቪዥን ፕሮግራም አቅራቢ በመሆኑ ይታወቅ ነበር። አሁን ግን ወደ ፕሮቴስታንትነት እምነት ተለወጠ። አሁን እምነቱን ከቀየረ በኋላ በቀድሞ እምነቱ ላይ አጸያፊና ንቀት የተሞላበት ንግግር በማድረጉ የብዙዎችን ቁጣና ትችትን ቀስሟል። አንዳንዶች ይህንን ለውጥ የገንዘብ ጥቅም ለማግኘት የተደረገ ነው ብለው ይገምታሉ። የኢትዮጵያ ኮሜዲያን ሸዋፈራሁ ደሳለኝ በአስቂኝና አዝናኝ ባህሪ ይታወቅ ነበር።
እንዴት ነው? ቀጮ ሙንደድ ሙንደድ ያለች ተመቸሽ አይደል? የግቢ
ሁሌም በፊልም ላይ ፈገግታን ሲፈጥር ይታይ ነበር። ብዙም ሳይቆይ ሸዋፈራው ወደ ፕሮቴስታንት እምነት እንደተለወጠ አስታወቀ።
እዚያም ሰፈር ትንሣኤ አለ፣ ይከበራል።
ይበልጥ የሚያስደንቀው ግን እምነቱን ከቀየረ በኋላ በአጭር ጊዜ ውስጥ ፓስተር መሆኑ ነው። በኮሜዲያንነት የሚያውቁት ሰዎች ይህንን ለውጥ ሲመለከቱ በእርግጥም እምነቱን ከልቡ እንደተቀበለው ይጠራጠራሉ። ከላይ እንደተመለከተው ታዋቂ ሰዎች የሚያደርጉት እያንዳንዱ ውሳኔ የህዝብ መነጋገሪያ ይሆናል። የእምነት ለውጥ ግላዊ ምርጫ ቢሆንም ከለውጡ በኋላ የቀድሞ እምነትን መንቀፍ ግን የብዙዎችን ስሜት ሊጎዳ ይችላል። እነዚህ አርቲስቶች ከፈጠሩት ስራ ባሻገር እንደ ግለሰብም የእምነት ለውጥ ለማድረግ ሙሉ መብት አላቸው። ሆኖም አዲስ እምነትን ሲቀበሉ የድሮ እምነታቸውን ማዋረድ አላስፈላጊ ውዝግብና የህዝብ ጥላቻን ይፈጥራል። በስተመጨረሻ የእምነት ምርጫ ግለሰባዊ ቢሆንም ይህንን ሲያደርጉ የሌላውን እምነትና ስሜት ማክበር የሁሉም ዜጋ ግዴታ መሆኑ ይህ ክስተት ያሳያል። የእነዚህ አርቲስቶች የእምነት ለውጥን ስንመለከት በተለይ የገንዘብና የፍቅር ግንኙነት የዚህ ለውጥ መሰረታዊ ምክንያት እንደሆነ እናስተውላለን። በእርግጥ እምነትን ለመቀየር ምክንያቱ ግላዊ ጉዳይ ቢሆንም የእነዚህ ሰዎች ታዋቂነት ይህንን ውሳኔ የህዝብ መነጋገሪያ አድርጎታል። ታዋቂነት ማለት ትልቅ ኃላፊነት ነው። በእያንዳንዱ እንቅስቃሴያችን ብዙዎች ይከታተሉናል፣ ይወዱናል፣ ያደንቁናል። እናም ልንሳሳት ስንልም ይተቹናል። ይህንን ቪዲዮ ያዘጋጀነው ለመፍረድ ሳይሆን ለመተንተን ነው። እናም አሁን ተራው የእርሶ ነው። የእነዚህን አርቲስቶች እምነት መቀየር በተመለከተ ምን ያስባሉ? ምክንያቱስ ምን ይመስሎታል? ከታች ባለው አስተያየት ክፍል አስተያየቱን ይጻፉልን። ቪዲዮውን ከወደዱት like ያድርጉ። ተጨማሪ የኢትዮጵያ ታዋቂ ሰዎችን ታሪክ ለማወቅ ቻናላችንን subscribe ያድርጉ።